በየዓመቱ ከ321 እስከ 474 ቶን የሚደርስ ወርቅ በህገወጥ መንገድ ከአፍሪካ እንደሚወጣ በጉዳዩ ዙሪያ ጥናት ያደረገ አንድ መንግስታዊ ያልሆነ ድርጅት ያወጣው ሪፖርት አመላከተ። አፍሪካ ከቀዳሚ ወርቅ አምራች ከሆኑ አህጉራት በግንባር ቀደምትነት ትጠቀሳለች። ደቡብ አፍሪካ፣ ጋና፣ ቡርኪና ፋሶና ማሊ ደግሞ ከፍተኛ ወርቅ አምራች ሀገራት መሆናቸው ተገልጿል። እነዚህን ጨምሮ ከሌሎች የአፍሪካ ሀገራት በባህላዊ መንገድና በአነስተኛ የወርቅ ማዕድን ቆፋሪ ድርጅቶች የሚመረት በቢሊዮን ዶላር የሚያወጣ ወርቅ በህገወጥ መንገድ እንደሚወጣ ነው ሪፖርቱ ያመላከተው። ስዊዝላንድ የተባለ አንድ መንግስታዊ ያልሆነ ድርጅት ያወጣው መረጃ እንደሚያሳየው ከአህጉሩ በየዓመቱ ከ321 እስከ 474 ቶን ወርቅ በህገወጥ መንገድ ይወጣል። በባህላዊ መንገድና በአነስተኛ ማዕድን አውጪ ድርጅቶች የሚወጣውና በህገወጥ መንገድ ወደ ውጭ የሚላከው ይህ ወርቅ ከ24 እስከ 35 ቢሊዮን ዶላር ዋጋ እንደሚያወጣም ሪፖርቱ ያሳያል። ጥናቱን ያወጣው ድርጅት እንዳስታወቀው የወርቅ ማዕድን በሚሊዮን ለሚቆጠሩ በዘርፉ ለተሰማሩ ዜጎች የገቢ ምንጭ ነው። የማዕድን ዘርፉን በአግባቡና በህጋዊ መንገድ መርተው ወደ ውጭ ለሚልኩ ሀገራትም የውጭ ምንዛሬ ምንጭ ነው። በአንጻሩ በህገወጥ መንገድ የሚወጣውና ወደ ውጭ የሚላከው የወርቅ ማዕድን ደግሞ ለታጣቂ ቡድኖችና ሙሰኛ ባለስልጣናት የገቢ ምንጭ እንደሆነም ሪፖርቱ አመላክቷል። ይህ ደግሞ ዜጎችን ለተለያዩ የሰብአዊ መብት ጥሰቶች ይዳርጋል። በአካባቢ ላይም ክፉኛ ጉዳት ያደርሳል። ታዲያ ይህ ከአፍሪካ በህገወጥ መንገድ የሚወጣው ወርቅ ዋና የድብቅ መዳረሻው ዱባይ መሆኑም ተገልጿል። ዱባይ ከደረሰ በኋላ የህጋዊነት መልክ ተሰጥቶት ወደ ተለያዩ ሀገራት እንደሚላክም ተጠቁሟል። ሪፖርቱ እንደሚያመላክተው ዱባይ የአፍሪካ ወርቅ ዋና የንግድ ማዕከል ናት። እንደ አውሮፓውያን አቆጣጠር በ2022 ወደ ተባበሩት አረብ ኤሚሬቶች ከገባው ወርቅ ውስጥ 405 ቶኑ ወይንም 66.5% ከአፍሪካ በህገወጥ መንገድ የተላከ ነው። የተባበሩት አረብ ኤሚሬትስ በዋነኛነት ከአፍሪካ በህገወጥ መንገድ የሚገባውን ወርቅ የህጋዊ መለያ አላብሳ በዋነኛነት የምትልከው ወደ ስዊዘርላንድ መሆኑም ሪፖርቱ አመላክቷል። ከስዊዝ ቀጥሎ ህንድም ሌላኛዋ የአፍሪካ ወርቅ መዳረሻ መሆኗ ተጠቁሟል። ሪፖርቱ እንደሚያመላክተው እንደ አውሮፓውያን አቆጣጠር ከ2012 እስከ 2022 ባሉት ዓመታት ውስጥ ከአፍሪካ በህገወጥ የሚወጣው ወርቅ በእጥፍ አድጓል። አህጉሪቱንም ከ24 እስከ 35 ቢሊዮን ዶላር በየዓመቱ እያሳጣም ይገኛል። ህዝቦቿ በድህነት የሚቆራመዱባት አፍሪካ በየዓመቱ የምታጣው ይህ ገንዘብ ከፍተኛ ኪሳራ መሆኑም ተነግሯል። ሪፖርቱ እንደ አውሮፓውያን አቆጣጠር ከ2012 እስከ 2022 ባሉት ጊዜያት ውስጥ ከ54 የአፍሪካ ሀገራት የተሰበሰበ መረጃን ያካተተ መሆኑም ታውቋል።